Hey hey፣ የመጀመሪያ የገባ ሰው ኤርሚ የመጀመሪያ፣ ከዛ ተስፋ ሰላም የሚል እያየው ነው። ከዚህ በኋላ ብዙ አሁን አሁን ገባ ገባ አላችሁ። ጤና ይስጥልን። ቶለ ማርያም ፉፋ ፉፋ፣ ይሄ የ fake account ነው አይደለ? ቶለ ማርያም ፉፋ ፉፋ fake account ነው። እስቲ እጅ ነው fake account ነው። ይሄን account እኔ እውነት መስሎኝ ተከታትዬ ነበረ አምና። ቶለ ማርያም እስቲ እውነተኛ ማንነትን ግለጥ። ሚሚ ሰላም ነው። Welcome። የሰላሌ ኦሮሞ ምን ነው ምን ነው? ወንድ ነው ሴት ነህ? ባለቤቴ ምናምን የሚል ወሬ አየሁ። ኢማኑኤል ሰላም ብያለው። እስማኤል I mean እያረጀን ነው መሰለኝ የጽሁፍ ራቅ ብሏል። ሁንደማ hi hi። ሁንደማ ማለት ነው የሁሉም እናት ማለት ነው። ሁንደማ በሀዲኛ እንደዛ ነው። ሁንደማ ማለት የሁሉ እናት ማለት ነው። ሱልጤ welcome። መራዊት ሰላም ብያለው። አቢ አቡ አብዶ አዲስ ነገር ብዙ አዲስ ነገር አለ። አብዲ ምን አዲስ ነገር አይታጣብሽ የተባለች ነው የምትመስለው ኢትዮጵያ። ሙራድ I'm okay። ምን ሆንኩኝ? ከሳው፣ ወፈርኩ፣ ቀነስኩ። ድምጼ እንዴት ነው? ተበላሸ? ተስተካከለ? አሪፍ hi ብያለው። አሚ ሁሴን ወደ ገደለው አራት ታጣድፉን። ቶለማርያም እውነተኛ አይመስለኝም። እኔ እስቲ እውነተኛ ከሆነ በውስጥ አናግረኝ። ይህን ስጨርስ ሁንደማ አይ እኔም እሱን መስሎኝ ስለነበረ ነው። አይ በስማቸው የተከፈተ ሌላ fake account አለ፣ እሱ መስሎኝ ነው እንጂ ፕሮፌሰሩ አይደሉም። እሳቸው አይመስለኝም። ጀሪ አይነበብም እንደ ርዕሱ? ሐዋርያ አልዳና ምን ነው በዛ እንዴ መካፈል? እስቲ በእንትን ምችው፣ በእንትን ምችው፣ እስቲ በኢትዮጵያ ብር ምችው 25ቱን በኢትዮጵያ ስመታ ስንት ይሆናል? እና ሰላም ብያለሁ። ፈሪሃ ሰላም ብያለሁ። አቡ አብዲ ቸኮልክ እንዴ? ምን ነው ስራ አለብህ? ጁማ አልሄድክም እንዴ ዛሬ? እዚህ ጁማ ካልሄዳችሁ ጁማ ሄዱ። የሚቀድመው የሚቀድመው ነው። አቡ thank you so much። Hi hi ቤት ቱሪና ሰላም ብያለው። ሰላም ብያለው። የሰላሌ ኦሮሞ ሙሀባ thank you, thank you so much። ሚሚ ሰላም ብያለሁ። እንደማ okay። ሰላምታችሁን በዚህ ላብቃና ዛሬ ወደ ዛሬ ብዙ ነገሮች ናቸው የሚጻፉትና አንደኛው የቤተ ክርስቲያን አባቶች ከጠቅላይ ሚኒስትሩ ጋር የነበራቸው ስብሰባ፣ የራያ እናት የሸለሟቸው አዳዲስ ባህላዊ ልብሶች፣ ልብሱ እንዴት አባቱ እንደሚያምር፣ እንደው ለእኔ የምሸልመኝ አንድ ይጥፋ። አዲስ ዓመት እንደዛ ከነዱላው ከነምኑ የምሸልመኝ ይጥፋ። አንድ ባህላዊ ልብስ የምሸልመኝ ይጥፋ። እና እሱ ነገር በደንብ ሲዘዋወር አይቻለሁ። ሌላው ደግሞ ሙዚየም ሆነ ተባለ። እንትኑ ምንድነው ይሄ ሰዎች ይቀጠቀጡበት የነበረው እሱም ሙዚየም ሆነ ተባለ። ግን ስታይ በጣም የሚያምር ሙዚየም አስመሰሉት። ቀያይረውታል መሰለኝ። ባይነካ ጥሩ ነው። ለጌጥ ለምናምን ሳይሆን ታሪኩን ለማስታወስ በደንብ። ጀሪ ሰላም ነው። እሱ ነገር እሱ በጣም እየተወራ ነው። ሌላኛው ጠቅላይ ሚኒስትሩ ለመልካም ወጣት የ5,000 ዶላር ዩሮ በጠሰው አሉ። እሱም አዲስ በደንብ እየተወራ እየተዟዟረ ያለ ነገር ነው። በጣም ደግሞ ይቅርታ መጠየቅ ነበረባቸው፣ ይቅርታ አልጠይቅም አሉ የሚለው አለ። ሌላኛው በጣም ጭስ እየጨሰበት ያለው ደግሞ ፕሮቴስታንት በዛ፣ በስልጣን በዛ፣ አሁን ከኦሮሞ በዛ ወደ ፕሮቴስታንት በዛ፣ እንኳን በሰላም ተሸጋገራችሁ ለማለት ወዳለሁ። ሶስት ስልሳዎችን ስማ ተብዬ እየሰማው ነበረ። መጨረስ አልቻልኩም፣ ዝም ብዬ ወጣሁ። አንደኛ ገመድ አደረጉት፣ ሁለተኛ ኤርሚያስ ግን ሰላም ነው። ፊቱ እንዴት ነው? በጣም ተቀያይሯል። ኤርሚያስ በጣም ፊቱ ተቀያይሯል። ደክሞታል። በጣም ቡላ ሆነ። በጣም እሱ እንትኑ መልኩም ትንሽ እንትን እያለ መጣ። እና ሌላኛው ሀብታሙ ደግሞ background ኡን ባይጠቀም ጥሩ ነው። በጣም background ኡ ላይ ያለው ራኩ ምናምን ነው የሚያስተዋውቀውና አውቀውት ነው ረስተው ነው እላለሁ። የመጀመሪያ እንትን ቲቪ ነው ከኋላ የተቀመጠው፣ ግን ከፍለው ነው እነ ራኩ እነ ኢቢኤስ ምናምን ይተዋወቁበታል እነሱ ሲያወሩ ማለት ነው። ከፍለው ነው በነፃ ነው የሚያስተዋወቁት። እሱ ነገር እንትን አላለኝም። እና GoFundMe ው አላለቀም ወይ ነው ወደ እንትና መቼ ነው ተሰብስበው ቢሮ ይዘው ምናምን እንትን የሚሉት? እና ከየቤታቸው እንትን እያሉ በ GoFundMe ሽቀላ ይሰበስባሉ። እሱ ነገር ይሄ public ነገር ኦዲት መደረግ አለበት። ይሄ እስካሁን የሰበሰቡት ገንዘብ ወዴት እየወሰዱ ነው? እስካሁን እንዴት ጽድት ያለ እንትን ስቱዲዮ አይገነቡም? ከእንትን የሚሰበሰበው ራሱ ብዙ ነው። ሳተላይት እሺ ይቅር፣ ሳተላይት እንኳን ይሸውዱናል፣ ለተወሰነ ጊዜ አይከፍቱም እሱን እርግጠኛ እስካልሆኑ ድረስ። ግን የተሰበሰበው ገንዘብ ለስቱዲዮ ከበቂ በላይ ነው። ስቱዲዮ ደግሞ ምንም እንትን የለውም። ዛሬ አቧራ የሚያጨሱት ነገር ግን በጣም ገረመኝና በሱ ነገር ላወራ ነው። አንደኛ shift እያደረጉ ነው። እቺ የኦሮሞ የበላይነት ብሏት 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 አላስበላ አለች፣ አላስበላ አላስኬድ አለች። ምክንያቱም ህዝቡ ሰፊ ስለሆነ የበላይነት ጋር ይቅርና እኩልነት ጋር ገና አልደረሰም። በብሔር ኮታ ከሆነ ገና ምንም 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 የተነካ ነገር ስለሌለ፣ እችን ስለሚያውቁ፣ ሀቅ ስለሌለው፣ በማስረጃ ማስደገፍ ስለማይችሉ፣ በዚህ መስሪያ ቤት በዚህን ያህል ቁጥር በዚህ ምክንያት ማለት ስለማይችሉ፣ ስንት ነው የሚገባቸው፣ ስንት ነው የያዙት፣ እሱን ስለማይችሉ ወደ እንትን ገቡ። አሁን ፕሮቴስታንት ነው በባለስልጣን ደረጃ dominate ያደረገው። አሁን እቺ ደግሞ አሁን የኦርቶዶክስን እንትን ለማባላት ሞከሩ። እሱም ቀዝቀዝ አለ። ዛሬ ጠቅላይ ሚኒስትሩም ጋር ሄዱ፣ ውይይት አደረጉ። ከንቲባውም ጋር ሄዱ፣ ውይይት አደረጉ። ደብተር እርዳታ ገዙ። ሰላም ተፈጠረ ማለት ነው። እንትኑም ሰላማዊ ሰልፍም ተፈቀደ። አሁን ሰላማዊ ሰልፍ ተፈቅዷል፣ ይደረጋል፣ ድብልቅልቅ ተደርጎ ማለት ነው። እሱ በጣም ጥሩ ነገር ነው። እንደዚህ እኔ ቤተ ክርስቲያን እኔ በሰላማዊ ሰልፍ የሚፈታ ችግር ነው ብዬ ባላምንም፣ ግን ቤተ ክርስቲያኒቷ ከፈለገች የፈለገችውን ማድረግ ፍጹም ስልጣን አላት፣ መብት አላት ማለት ነው። ስልጣን ሳይሆን መብት አላት። መንግስት መጠበቅ አለበት እሱን ነገር። ዛሬ ደግሞ ተጠርተዋል አሉ ቄስ በላይ። እነዛ ጋር ከተስማሙና ችግሩን ከፈቱ በጣም ነው ደስ የሚለኝ። እዛው ቤተ ክርስቲያን ውስጥ ቢፈታ ሰልፉም ይቀራል ማለት ነው። ምንም እዛው ቀሲስ በላይን የሚመክሩትን መክረው፣ የሚቀበሉትን ተቀብለው፣ ተነጋግረው የቤተ ክርስቲያን ውስጥን ችግር እዛው ከያዙት በጣም ደስ የሚለኝ፣ በቃ አረፍን ማለት ነው። ቤተ ክርስቲያኒቷ አንድ እንደሆነች ትቀጥላለች። ጥያቄዎቻቸውን በተለመደው መንገድ ይመልሳሉ ነው። ካልሆነ ደግሞ ተለያይተውም ከወጡ ያው ወይ ከቤተ ክርስቲያኒቷ ጋር ይቀጥላሉ ወይ ደግሞ የራሳቸውን denomination ይከፍታሉ ማለት ነው እነ ቀሲስ በላይ። ምክንያቱም መንግስት ጣልቃ ስለማይገባ መፍቀዱ አይቀርም። እነ ቀሲስ በላይም ካልተቀበሉ ወጥተው ያው ስም ሌላ ትንሽ አንሻፈውም ሰጥተው ሌላ ይከፍታሉ፣ ያልቃል። ግን እርግጥ እንትን በጣም በጣም አምናለሁ በችግራቸው እንደሚፈቱ፣ በስብሰባ መካከል አባቶች ስለሆኑ፣ ትልልቅ አባቶች ስለሆኑ፣ መጽሐፍ ቅዱስን ሲያስተምሩ ስለሆነ፣ ትልልቅ ነገሮችን የፈቱ ስለሆነ አሁን በሚያደርጉት ስብሰባ ሁለቱም ወገን መፍትሄ ወደሚሆነው ይደርሳል ማለት ነው። ከነሱ መፍትሄ እንጠብቃለን። ይሄን በጣም ነው የምጠብቀው። ተለያይተው ይወጣሉ፣ ወደ ሰልፍ ይሄዳሉ፣ ወደ ግብግብ ይሄዳሉ ብዬ አላስብም። ችግሮቹን የሚፈቱ ይመስለኛል። ነገር ግን እነ 360ዎች፣ 360፣ ቆይ አሁን የዶክተር አብይን አስተዳደር በደንብ እየተቃወመ ያለው 360፣ ርዮት፣ ባልደራስ፣ እነዚህ ሶስቱም ናቸው በጣም ሽንጣቸውን ገትረው የሚከራከሩት ማለት ነው። ምንድን ናቸው ግን እነሱ? መንግስትን ገልብጠው ምን መሆን ነው የሚፈልጉት? ስልጣን ለመያዝ ነው የሚፈልጉት? ፓርቲ አይደሉ ወይ? ከጀርባ በድብቅ ሆኖ የሚደግፋቸው ኃይል አለ? ይሄ አልገባኝ። ማን ነው የሚደግፋቸው፣ መረጃ የሚሰጣቸው? እና ምንድን ነው ግባቸው? Promote የሚያደርጉት የሚደግፉት ምን እንዲሆን ነው ውጤቱ የሚፈልጉት? ለምሳሌ ይሄን መንግስት መውደቅ አለበት በእነሱ፣ okay፣ መውደቅ አለበት። So ማን ነው መሆን ያለበት? ምንድን ነው መደረግ ያለበት? እነሱ ምንድን ነው፣ ኤርሚያስ ሄዶ ጠቅላይ ሚኒስትር መሆን ነው የሚፈልገው? እኔ ማይገባኝ ነገር ማለት ነው። ቴዲ ሄዶ እንትን የፍርድ ቤት ፕሬዝዳንት መሆን ነው የሚፈልገው? የማይገባኝ ነገር እሱ ነው። ግን በእያንዳንዱ አጀንዳውን እስከ ጥግ በመውሰድ በጣም ብጥብጥ እንድነሳ በጣም ይፈልጋሉ። አሁን የቤተ ክርስቲያኒቷን ነገር ጦርነት እንድዳወጅ፣ መንግስትና ቤተ ክርስቲያን መሃል በቃ በቃቃር መጥቶ ይለይላችሁ እንድባል ይፈልጋል። ኦሮሞን የመገንጠል ሀገር የመስራት አጀንዳ ነው ይላሉ። እኔ በምን መልኩ ሀገር የመስራት አጀንዳ እንደሚሆንና እንዴት በዚህ ሰዓት ኦሮሞ ሀገር የመስራት አጀንዳ ውስጥ ይገባል የሚለው ነገር አይገባኝም። በምን ሂሳብ እንደሚመጣ አይገባኝም። አብሮም ደግሞ አይሄዱ። የኦሮሞ የበላይነት ጠቅላይነት አለ እያል ደግሞ ሀገር መስራት የሚል ነገር ደግሞ አይሆንም፣ አይሆንም። So የማያስኬድ አጀንዳ ነው ማለት ነው። በቤተ ክርስቲያን ውስጥ የሚደረገው ነገር በኃይል ተደግፎ ሀገር የመስራት፣ ኦሮሞ የሚባል ሀገር የመስራት ነው ከተባለ፣ ስለዚህ እነዚህ ሰዎች ጠበው ኦሮሞዋን ለመመስረት እንጂ የሚጥሩት የጠቅላይነት አባዜ የለባቸውም ማለት ነው። ሃይማኖታቸውን ይዞ እንደዛ ከሆነ ጠቅላይነትን መክሰስ አንቻልም። በሁለት ክስ በፍርድ ቤት እኮ አንድን ሰው በሁለት የተለያየ ክስ አትከስም። አይተን በአንድ ሰዓት በአንድ ጊዜ ሁለት የተለያየ የሚቃረን ክስ ይዘህ አትመጣም። ገሏልም እንዳይሞት ከልክሏልም ብለህ ይዘህ አትመጣም። ከገደለ ገደለ ነው። ወይ ደግሞ እንዳልሞት ከለከለኝ ካልክ እንዳልሞት ከለከለ። ኢትዮጵያን ትተው ኦሮሞን ለመመስረት ነው ካልክ ስለ ጠቅላይነት አታወራ። ጠቅላይነት ማለት አማራ ክልል ጠቅልሎ፣ ትግራይ ክልልን ጠቅልሎ፣ ሶማሌ ክልልን ጠቅልሎ፣ ደቡብን ጠቅልሎ የሚያመጣ ከሆነ ይሄ አገር መፍረስ አይደለም፣ መጠቅለል፣ አምባገነን መሆን፣ ባለ ተረኛ ነኝ ማለት። በዚህ መክሰስ ተጀመረ ረጅም ጊዜ ምንም ውጤት ሳያመጣ ሲቀር ደግሞ አሁን አገር የመስራት ተልእኮ ነው። በተለይ ኤርሚያስ ደግሞ ሙጭጭ ያለው ነገር ጀዋራዊያን እንደ ገርባዊያን፣ እኔ አንዳንዴ ጀዋርን ያለ ልክ እንደው ያገነናችሁ አይመስላችሁም? አንዳንዴ ደግሞ አስባለሁ ጀዋርና ኤርሚያስ እንደው በውስጥ ይተዋወቃሉ እንዴ እላለሁ፣ እጠረጥራለሁ። ለምን በየቀኑ ስለሚያነሳ። አንድ ሰው በጣም በተቃወማችሁ ቁጥር በጣም ነው የምታገኑት፣ በጣም ነው ተጽዕኖ። እንደ ጀዋር እንደው tip እየሰጠው ነው እላለሁ አንዳንዴ። በቃ ስሜን ዝም ብለህ አንሳው፣ በቃ እዛ እንትን 360 ውስጥ ሁሌ ስለኔ አንሳ የተባለ ነው የሚመስለው። ጠዋት ስገባ ጀዋር ነው፣ ማታ ስገባ ጀዋር ነው። ለጀዋር የሰጠው ስልጣን ደግሞ የጠቅላይ ሚኒስትሩ አዛዥ፣ የእንትን አዛዥ፣ ጠርናፊ ምናምን ምናምን የሚል። ይሄ ነገር ለምን purposely ደጋግሞ ደጋግሞ እንደምናገር እኔ አላቅም። ከጀዋር tip ተሰጥቶት ከሆነ አላቅም። ያው ጀዋር መቼም አደገኛ ስለሆነ እንደዚህም አይነት ነገር ሊሰራ ይችላል። በቃ እንትን ከፍልልሃለሁ ምናምን፣ ዝም ብለህ እኔን በየቀኑ ስሜን አንሳው፣ እናንተ ጋር ስሜ እንድነሳ ፈልጋለሁ ብሎት ከሆነ አላቅም፣ ሊሆን ይችላል። መጠራጠር ጥሩ ነው። ከዛ ውጭ ግን ዛሬ በጣም ጭጭ ብሎ ሲከራከሩ ጠቅላይ ሚኒስትሩ እንዴት ይቅርታ አልጠየቀም? እና ደግሞ እንዴት አባቶች ወደ እሱ መጡ፣ እሱ ወደ አባቶቹ አይሄድም? አንድኛ ሀገር በጣም የሚያስጠላኝ ምን ነው ታውቃላችሁ? በጣም የምንወደው የለመድነው ጠቅላይ ሚኒስትር ሲሆን ኮስተር እንድል ሊያገኙ እንኳን ፈልገው በቀጠሮ ተይዞ secretary ጋር ተደውሎ አይ አይመቻቸውም በዚህ ዓመት ውስጥ፣ በሚቀጥለው ዓመት ጳጉሜ 3 ላይ ለ30 ደቂቃ ተፈቅዶላችኋል ተብሎ ሲገቡ ነው የለመድነው። የባለፈውን ራሱ የራት ግብዣ፣ የሰራተኞች ራት ግብዣ ሌላ ማድረግ ቢፈልግ ማድረግ የነበረበት በቃ ቤተ መንግስት ውስጥ ግብዣ ተደረገ ነው። የእሱ መገኘት አያስፈልግም። ለእኛ ሀገር ባህል ማለት ነው። በተለይ ለኢትዮጵያውያን የሚያስፈልገው ጠቅላይ ሚኒስትሩ በጣም ሩቅ መሆን አለባቸው። ሰላም ማለት የለባቸውም። ከቤተ መንግስት ሲወጡ 100 ኪሎ ሜትር ላይ መንገድ መዘጋት አለበት። እሳቸውን ለማግኘት ማንም ዘው ብሎ መግባት የለበትም፣ አይችልምም። በስንት መከራ በስንት ቀጠሮ ሲገኙ በቃ ክቡርነቶ እንደምን አሉ፣ እግዚአብሔር ባርኮት ነው የተለመደው። እኚህ ጠቅላይ ሚኒስትር ዝቅ ብለው የመሪነትን ተምሳሌት ሲያመጡ መቀበል አቃተን። መናናቅ መጣ፣ መደፋፈር መጣ። ጠቅላይ ሚኒስትር እንዴት ጠራቸው? ጠቅላይ ሚኒስትሩ በእድሜ አይደለም እኮ የሚለካው። ጠቅላይ ሚኒስትሩ የሚለካው በኢትዮጵያ ክብር ልክ ነው። አባቶች እዛ መሄዳቸው ምንም ነውር የለው። ጠቅላይ ሚኒስትር ማክበራቸው ሀገር ማክበራቸው ነው። ኦርቶዶክስ ተዋህዶ ቀሳውስት ሀገር ስለሚያከብሩ የሀገርን የመጨረሻውን ሰው በቁመቱ ልክ አያከብሩ፣ በሀገር ልክ ነው የሚያከብሩት። እንደ ኃጢአት እንደ መርገም በቃ መውቀስ ብዙ የምትወቅሱት ነገር እያለ አሁን ይሄ እንደ አጀንዳ ሆኖ ሚዲያ 360 ሲሽከረከሩ አንዱ issue ዛሬ የነበረው ምንድን ነው? እንዴት ጠቅላይ ሚኒስትሩ ይጠራሉ? መሄድ ነበረባቸው። ጠቅላይ ሚኒስትሩን እንትን አደረገ፣ ተላላኪ ያደረጋችሁት እኮ ተላላኪ። በቃ ዝቅ ስል approachable ሲሆን እኔ እንደው እኔ አሁን መካሪ ብሆን አጠገቡ ቢያስቀምጠኝ የሚመክረው ምን እንደሆነ ታውቃላችሁ? አሁን በቃ ከዚህ በኋላ እንደው ፊት ንሳ ነው። በቃ ምንም በቃ ከምክትሉ ጀምሮ ቀስ ብሎ ይግቡ። በቃ ማንም ዘው ብሎ አይግባ። ማንም ጋር አንተም ዘው ብለህ የሚመክረው ነው የምላችሁ። ደግሞ ከቦሌ ከቤተ ክርስቲያን ቦሌ ስትወጣ ለ3 ሰዓት መንገድ አዘጋ። በቃ የምንወደው እሱ ነው። አለፉ ፒፒ አለፉ። ጠቅላይ ሚኒስትር በዚያ ዞር ወደፊት ወደፊት ወደ ኋላ ዞር ወደ ኋላ ዞር ምናምን ምናምን ስንባል ሊመጡ ነው ምናምን ማን ጠቅላይ ሚኒስትር ግፋ ብል እንደዚች ብቻ ጠቅላይ ሚኒስትር መለስ የሚያደርገው ነገር አለ። እንደዚች ብቻ በቃ በሆነ ቦታ በቃ እቺ እስጎ ምናምን የምንወደው እሱ ነው። በቃ ምናምን ሊመጡ ነው ሲባል ግርግር ነው። አሁን ማንም ሲሄድ፣ ዘማሪውም ሲሄድ፣ ሰባኪውም ሲሄድ፣ ቄሱም ሲሄድ፣ ከንቲባ ማንም ሁሉም ሰው ነው የሚያገኘው ሆነ። እንካ ያሉት እንትን ሆነ፣ ረከሰ። ስለዚህ ተነስተው እነ እርሚ ስተነትኑ እንዴት ጠቅላይ ሚኒስትር አባቶችን ንቋል። ፕሮቶኮል የሚባል ነገር አለ። ፕሮቶኮል የሚባል ነገር ሀገር ነው። ፕሮቶኮል ማለት የትም ሀገር ላይ የዚህ ሀገር ዶናልድ ትራምፕን ማግኘት it's not easy thing። ማግኘት privilege ነው አይደለም። እሱ ለምን አልመጣም አይባልም፣ ለሀገር ንቀት ከሌለ በስተቀር። ማንም ኢትዮጵያ ውስጥ የሚኖር ጠቅላይ ሚኒስትሩን ማክበር ያለበት በኢትዮጵያ ልክ ነው። ተወደደም ተጠላም የኢትዮጵያ ምልክት ነው። የኢትዮጵያ ምልክት ነው። ቀኑ ደርሶ በጉልበትም ይሁን በወረቀት ከቦታ እስኪወጣ ድረስ ማንም እዛ ቦታ የሚሆን ሰው በሀገሪቱ ልክ ነው የሚከበር። በውጭም ሲሄድ የሚከበረው እዛ ለኢትዮጵያ የሚሰጡትን ክብር ነው ለአንድ ጠቅላይ ሚኒስትር የሚሰጡት። ስለዚህ ይቅርታ አልጠየቀም። ለምን ይቅርታ መጠየቅ ነበር? ጠቅላይ ሚኒስትር መለስ ጊዜ እንደዛ እንደ ጠቅላይ ሚኒስትር መለስን እኔ by the way እወዳቸዋለሁ። ጥፋት ምናምን የምትሉትን ነገር እኔ ብዙ ያኔ ብዙ እንትን አልገባኝም። በጣም ኮስተር ያሉ ኮምጠጭ ያሉ መሪ ናቸው። ደስ ይለኛል እውነት ለመናገር እንደምትሰድቡኝ ያውቃለሁ። አሁን በቃ ለእኛ ሀገር አንዳንዴ እንደዛ ነው እንደሚያስፈልገው እላለሁ። ኮስተር ያለ በቃ ምናምን እንደዚህ በቃ ፊቱ ኮስተርተር ያለ ምን እዚህ ጋር ምናምን አለ እንደዚህ ምናምን ልክ ይታያቸዋል። የኔ አሁን እንዲህ ያለ ምናምን በቃ አባቶቹ ሙሉ ከሁሉ ሽቁጥቁጥቁጥ የሚለው እሱ እኮ እሱ ነው የለመድነው። በቃ ይሄ ንጉስ ነው የለመድነው። ንጉስ ገዥነት ገዢ ምናምን እንጂ መሪ የሚባል ነገር በምሳሌ መምራትን፣ አፈር ላይ ዝቅ መሬት ላይ ዝቅ ማለትን ምናምን አገልጋይነትን አናውቀውም። እንደዛ ሆኖ ሲመጣ ርክስ ልብናል። አንዴ እንደምን አለ ጠቅላይ ሚኒስትሩ አልሰማም ከምሉ ሄደው እንትናን ራት ጋብዞ ቢጠይቁት ማነው ጋዜጠኛ እንትና ታሰረ ጊዜ ከጊዜያቸው ቆጥበው ጎራ ብለው እንዴት ነው የታሰርክበት ብለው ቢጠይቁት እኮ ያውቁ ነበር አለ። እና እንደው ቤት ሰፈር ውስጥ ያለ ወዳጅህንም እኮ እንደዛ አትልም። ሀገር መሪ ፕሮቶኮል አለው፣ ለሀገር የሚሰጥ ክብር አለው። እንደው ስላልሰለጠንን ገና ስለሆንን ማለት ነው። ዶክተር አብይ ትንሽ አበዛው አበዛውና አበዛውና እኛም ጥያቄዎች ሁሉ በቃ ምንም እኮ አሁን ጥያቄ ነገ እኮ ቁጭ ብሎ አወራ ልንል ነው። ጠቅላይ ሚኒስትሩ ቁጭ ብሎ አወራ፣ አባቶች ፊት ቆሞ ማውራት አለበት ልንል ነው። ሌላ ጊዜ ደግሞ ጠቅላይ ሚኒስትሩ ለየት ባለ ወንበር ቁጭ አለ። አባቶች አጠገብ አጠገቡ ቁጭ ያሉት በልሙጥ ወንበር ነው፣ ሶፋ ላይ ነው፣ ወርቅ የሌለበት ነው ልንል ነው። ነገ ደግሞ እኮ ምንጣፍ ላይ ሄደ፣ አባቶች መሬት ላይ እየሄዱ ልንል ነው እኮ። ነገ እኮ ከአባቶች ጋር ሌላ ሀገር ጉብኝት ቢሄድ አባቶችን ማስቀደም ስችል እሱ ፊት ለፊት ሄዶ ቤንያሚን ኔታንያሁን ጨበጠ፣ ይሄ ደረቅ ልጅ ልንል ነው እኮ። እንዴ እኔ ልውሰድ እንደ ስልጣን ለአንድ ለሎስ በእውነት ለአንድ ለ3 ሳምንት ስልጣን ብወስድ ይሄን የኢትዮጵያ እንትን ልክ ነበር የማስገባው። በቃ በለመዱት መንገድ ነው። በቃ ግርግር ኮስተር በማለት የምን እንደዚህ መንቦጣረቅ ነው? የምን መንቦጣረቅ ነው? ተበላሸ ኢትዮጵያ ውስጥ መስመር የሚይዘው ሁሉም ነው። መስመር አንድ አንድ ወር ውስጥ ነው መስመር የሚይዘው። እውነት ነው። ምርጫ ስደርስ አካባቢ ቀጥ አድርጎ መስመር ማስያዝ ይቻላል። ኢትዮጵያን ፖለቲካ በስነ ስርዓት በህግ፣ ማንም ከህግ በላይ የለም። እንዴ ምን ወደው እሱን ነው የሚገባን እሱ ነው። ሌላው አልቻልንበትም። ዴሞክራሲ ምን አልቻልንበትም። በቃ አልቻልንበትም። Compatible ም አይደለንም። በቃ በግ ገና ነን። ለምን በቃ ምንድን ነው እንትና ፕሮፌሰር መስፍን ይመቹኛል። በቃ ችግሩ የኢትዮጵያ ሕዝብ ነው ይላሉ። አንዳንዴ ነው በቃ ምንድን ነው እምቦጭ ነው ያሉት። እምቦጭ እምቦጭ እንዘጭ ምናምን ያሉት አይደለ? በቃ church ውስጥም ትሁት ሰው አንወድ፣ መስሪያ ቤት ትሁት መሪ አንወድ። በቃ ሰው ትሁት ሲሆን እኩል ይመስለናል፣ የማይችል ይመስለናል። በቃ ጠቅላይ ሚኒስትሩ አሁን አመራር የማይችሉ ናቸው፣ በጣም እንትን ናቸው። በቃ ትህትናቸው አንዳንድ ሲፈልጉ ለሸር ነው፣ አንዳንድ ሲፈልጉ እንዴት አያከብርም፣ ሲያከብር ለማስመሰል ነው። ዝም ስል እንዴት ኮራ በአባቶች በእናቶች እንዴት መልስ ስጠት ሿሿ እየሰራን ነው። ሿሿ እቺ ብቻ ናት። እቺ ብቻ በደንብ የምትገባን ማለት እቺ ብቻ። ፖሊሱ ምንም ምንም ጧ ሲያደርግ፣ ጢ ሲያደርግ፣ ንፍር ስነቀል ምናምን ነው የሚገባን ማለት ነው። ስርዓት የምንይዘው እንደ በጎች ጥሩ እረኛ ማለት እረኛ ነው የለመድነው፣ መሪ አልለመድንም። I think እረኛ ጥሩ በትር ያለው እንጂ በምንም መስፈርት አሁን አባቶችን ቤተ መንግስት ጠርቶ ማነግ አንደኛ ፈጥኖ ማግኘታቸውን ማመስገን ያለው። የሀገር ስራ የሚሰራ ጠቅላይ ሚኒስትር ነው። ብዙ ፕሮግራም ያስፈልገዋል፣ ይኖረዋል። እያንዳንዱ case ይመጣል። ጠቅላይ ሚኒስትር ሲሄድ መንገድ ተዘግቶ ምናምን ሲሄድ ምን ማለት ነው? ምን ማለት ነው? ቆይ ይሄ አሁን ወሬ ሆኖ ነው የሚቀርበው? ይሄ አሁን የፖለቲካ ትንተና ሆኖ ነው የሚቀርበው? መጥላት ያለ ነው፣ አለመቀበል ያለ ነው፣ መቅናት ያለ ነው። ነገር ግን ሀቅን መናገር ደግሞ ያለ ነው። እንዴ እነሱ እኮ የሄዱ ጠቅላይ ሚኒስትር እኮ ሄደ ጨብጠ ፎቶ መነሳት እኮ ታሪካዊ ነው። እዚህ ሀገር እኮ እዚህ ፕሬዚደንት በጣም ዴሞክራቲክ ሀገር ነው አይደለ? ጠቅላይ ፕሬዚደንቱ ጋር እኮ ስጠሩ ለእራት ይሁን ለሆነ ነገር እኮ ስጠሩ ታሪካዊ ነው፣ የታሪክ ነገር ነው ነው የሚሉት። አምባገነን ስለሚወዱ አይደለም። ምክንያቱም office ኡን ነው የሚታየው፣ ሰውየው አይደለም፣ ትራምፕ አይደለም የሚታየው። ትራምፕ የተቀመጠበት office ነው የሚታየው። ጠቅላይ ሚኒስትር ዶክተር አብይ አይደለም የሚታየው። ጠቅላይ ሚኒስትር ዶክተር አብይ ያለበት ቦታ ነው የሚታየው። ያ በኢትዮጵያ የመጨረሻው ቁልፍ ቦታ ነው፣ የመጨረሻው ስልጣን ነው። ከዛ በላይ ሌላ ምንም ስልጣን የለም። ስለዚህ ኢትዮጵያ ሰው አክብራ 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 መጨረሻ የምታደርሰው እዛ ጋር። ስለዚህ የኢትዮጵያ ስዕል እሱ ነው። የኢትዮጵያ ልክ ነው ያ office። ለዛ office የምንሰጠው ክብር ለኢትዮጵያ የምንሰጠው ክብር ነው። ለዛ office የምንሰጠው ስርዓት ለኢትዮጵያ የምንሰጠው ስርዓት ነው። ይሄ የስልጣኔ ምልክት ነው እንጂ ዲሞክራሲ አይደለም። ዴሞክራሲ ልቅነት አይደለም። ዴሞክራሲ ስነ ስርዓት ነው። አሜሪካውያን በጣም ዲሞክራት ናቸው። ለ office ኡ ግን ያላቸው ክብር ላቅ ያለ ነው። ዋይት ሀውስን ማንም ይግባ ማንም ይውጣ office ኡን በደንብ ነው የሚያከብሩት። እዛ office ያለውን ሰው መተቸት ይችላሉ። Office ኡን ግን በስነ ስርዓት ነው የሚያከብሩት። በስነ ስርዓት የሀገር ምልክት ነው office። ዘንድሮ ብዙ ሰው ገባበትና ረከሰብን። ያልገባበት የለም። ባዶ እግሩን ከነጫማው ከነእንትኑ ሁሉም ገባበትና እኛ ብቻ አይደል የቀረነው። እኔ ራሴ አንዴ ሄጄ መግባቴ አይቀርም። በዚህ አጋጣሚ መልእክቴን አስተላልፋለሁ። ኢትዮጵያ ስመጣ መጎብኘት እፈልጋለሁ። እኔ ምን በወጣኝ ነው የሚቀረው? እዛ ገብቼ እንትን የምኒልክንም አዳራሽ ማየት እፈልጋለሁ ምናምን። በቃ እንደዛ በዛ፣ በቃ በዛ። ተማሪ አየው፣ ወጣት አየው፣ ነጋዴ አየው፣ ዘማሪ አየው፣ ነብዩ አየው፣ ሐሰተኛንም ጨምሮ ማለት እውነተኛውም ሐሰተኛውም ጠንቋዩም ያላየው የለ። ከዛ ረከሰብን። ሁሉም ፎቶ ተነስቶም እንደዚህ ምናምን ስል ረከሰብን፣ አልለመድነው። ይሄ ነው አንዱ ችግራችን። ይሄ ነው መሰረታዊ ችግራችን። እኛ ጋር ገና ነው። በቃ ቀድመን በቃ ብዙ ነገር በቃ ስልጣኔ ማለት ዴሞክራሲ ማለት መሰዳደብ፣ በቃ ማዋረድ፣ ማንጓጠጥ ሆነ። ሁሉም ህግ አውጪ ሆነ። አሁን ኤርሚያስ የሚሰጠው ትንታኔ ህግ አውጪ እኮ ነው የሚመስለው። ጠቅላይ ሚኒስትሩ እንዲህ ማድረግ አለባቸው፣ በሁለተኛ ደረጃ እንደዚህ ማድረግ አለባቸው፣ በሶስተኛ who are you? ከየት በመነጨ ስልጣን፣ ከየት በመነጨ እውቀት? ጠቅላይ ሚኒስትሩ ሁሉ አዋቂ ነኝ ይላል ብሎ ይተቻሉ። እነሱ ደግሞ ሁሉ አዋቂ ሆነው direction ይሰጣሉ። መመሪያ ትናንትና እንደዚህ ባስቀመጥነው መሰረት፣ እንደዚህ ባልነው መሰረት። በ YouTube ብዙ ሰው አየ ማለት የእውቀት ልክ ነው ማለት ነው እንዴ? እኛ ኢትዮጵያን እኮ ብዙ የሚታየው እኮ ምን አይነት ቪዲዮዎች እንደሆነ እናውቃለን። ምን አይነት YouTube ኦች እኮ እንደሆነ ይታወቃል። በ GoFundMe ሰው ገንዘብ ሰጠና ማለት ሁሉ አዋቂ ነው ማለት ነው እንዴ? እንደዛማ ቢሆን እዚህ አሜሪካን ምን ይሰራል? አገር ቤት እኮ ብዙ እውቀት እኮ ያለው ሰው ምን ይሰራል እዚህ? እንደው ለመሪነት እንደው ጠቅላይ ሚኒስትሩ አቅም የላቸውም ለማለት አቅም የሌለው አቅም ግንባታ ሚኒስትር እንደሚሆን አቅም የሌለው ስለ አቅም ተቺ ቀጫጫ የሆነ ስለ ሰውነት ግንባታ የሚያስተምር ይታያቸዋል። ሰውነት ግንባታ ስለ ጡንቻ ምናምን አስተምራለሁ ብሎ ግን እንደዚህ የተንገዳገደ እግሩ ሽባ ምናምን ነው እንደዚህ ቢመጣ ምን ነው የሚመስላችሁ? አንድ ቡላ የሆነ ሰው አንድ በቃ በጣም በጣም ወይ ደግሞ ግብደ የሆነ ሰው፣ መኪናን የሚያክል ሰው ስለ ሰውነት ቅጥነት ስልጠና ሰጣለሁ ብል ምን ነው የሚሰማቸው? ልክ እንደዛ እኮ የኛ ሀገር ፖለቲካ እንደዛ ነው። እነ ሀብትሽ የሚጫወቱበት እኮ በቃ እነ ብሩክ ባስ የሚጫወቱበት፣ በቃ እነ እንትን በቃ እነ በቃ የሚጫወቱበት analysis፣ በቃ ሙሉውን ነገር አሁን ዛሬ ቀን ወጥቶ መጥቶ ደግሞ ከፕሮቴስታንት ጋር ለማያያዝ፣ ወንድም፣ እኛ ይሄን ሁሉ አመት በሃይማኖት ነው እንዴ? ፕሮቴስታንት ገዝቶ ያውቃል እንደ ኢትዮጵያን መርቶ ያውቃል እንዴ? በቃ ፕሮቴስታንት የተናቀ ነው ማለት ነው። ለስልጣን የሚሆን ነው ማለት አይደለም። በለካ እንደዚህ የሚያንጨረጭራችሁ ኦሮሞም ስለሆነ ብቻ አይደለም፣ ፕሮቴስታንት ስለሆነም ነው። ይሄ ሁሉ ዘመን በካቶሊክስ በኦርቶዶክስ ስትመራ ሀገሪቱ ማን ነው ትንፍሽ ያለው? ስለ ሃይማኖት አውርተናል እንዴ? ሃይማኖቱ ትክክል አይደለም ብለን አውርተናል። ሙስሊም ቤተ መንግስት ገዝቶ ያውቃል? አውርተናል። ከኦርቶዶክስ ስለወጣ ነው ጩኸት። ይሄ ነው እንዴ? ዛሬ ያወሩት ይሄንን ነው። እኔ በጣም ነው በጣም ነው የገረመኝ። ፕሮቴስታንት እስከ ዛሬ ፕሮቴስታንት ቦታው ሳይደርስ ማን ምን አለ? ወይ ፕሮቴስታንት ኢትዮጵያዊ አይደለም፣ አይመለከተውም። ፕሮቴስታንት የሀገር ጉልበት፣ የሀገር የሃይማኖት ደቡብ አይመለከትም። ምክንያቱም በቃ ከደቡብ የሚመጣ ሚኒስትር ሁሉ ፕሮቴስታንት ነው በብዛት፣ አልፎ ሙስሊም ሊመጣ የሚችለው፣ ምክንያቱም ያለው ሀቅ ይሄ ነው። ከኦሮሞ ከሆነ ፕሮቴስታንትም ይኖራል። ከአማራ አካባቢ በብዛት ሲመጣ ኦርቶዶክስ ይሆናል። ከትግራይ ኦርቶዶክስ ይሆናል። ስለዚህ ከዚህ በፊት ከሰሜን በብላጫ ለዘመናት ሲመጣ ኦርቶዶክስ ነው ብለን complain አድርገን እናውቃለን? እንደኛ እንዴት ነው ዛሬ ፕሮቴስታንት በዛ ተብሎ የሚወራው? ፕሮቴስታንት የኢትዮጵያ አካል አይደለም ወይ? ደቡብ የኢትዮጵያ አካል አይደለም ወይ? ኦሮሚያ የኢትዮጵያ አካል አይደለም ወይ? ዜግነት እየተባለ በሃይማኖት ይመለመላል እንደ ሰው? እኔ እንደዛ አይነት የኢትዮጵያውያን ካምፕ ትቼ ወጥቻለሁ። ይሄ እንደዚህ በዘርም አልወድም በሃይማኖት አለይም ይላል፣ ግን ደግሞ መጥቶ ፕሮቴስታንት በዛ ይላል። ከዚህ በላይ ሃይማኖት ምን እንደሆነ አይታየኝም። ኦሮሞ በዛ፣ ከዚህ በላይ ሃይማኖት ምን እንደሆነ፣ ዘረኝነት ምን እንደሆነ ከዛ ካምፕ ነው ወጥቻለሁ። ከፈለጋችሁ ዘረኛ በሉ፣ ከፈለጋችሁ ጎጠኛ በሉ፣ ከፈለጋችሁ እንትና እንትና የእንትና አገልጋይ በሉ። ከእናንተ አይነት የውሸት ካባ ግን ራቁትን መቅረት ይቻላል። ራቁት ራቁት የለየላችሁ ዘረኛ፣ የለየላችሁ የሃይማኖት ጠባቦች ጠባቦች። ኦርቶዶክስ ለካ ለኦርቶዶክስ ቤተክርስቲያን ብላችሁ አይደል ለካ የምትከራከሩት። ለካ የፕሮቴስታንትን ከዛ office የማስወገድ ስራ ነው ለካስ። ለቤተ ክርስቲያኗ ጥብቅና ቆማችሁ አይደለም ለካስ። ቢሆንማ ኖሮ እንደዚህ አይባልም ነበር። አንድ የቤት ስራ ሳያልፍ ሌላ የቤት ስራ አትሰጡም ነበር። ሰው ፕሮቴስታንት ስለሆነ አይደለም መተቸት ያለበት። ኦርቶዶክስ ስለሆነም አይደለም መተቸት ያለበት። ሙስሊም ስለሆነ ነገ ሙስሊም መንገስ አለበት እዛ ሀገር። ከብቃቱ መጥቶ ሙስሊም መምራት አለበት ኢትዮጵያ። ምንም ችግር የለውም። የኢትዮጵያ መንግስት እንጂ የኢትዮጵያ ሃይማኖት የለም። እዛ ቦታ የገባ ሰው ሁሉ ለኢትዮጵያ የሚያገለግል ነው። ክርስቲያን አይል፣ ሙስሊም አይል፣ ፕሮቴስታንት አይል፣ ኦርቶዶክስ ካቶሊክ አይልም። ኢትዮጵያ የሃይማኖት መንግስት የላትም። የመንግስትም ሃይማኖት የላትም። ኢትዮጵያ መንግስትና ሃይማኖት የተለያየ ነው። ለኦርቶዶክስ ሲሆን ብቻ አይደለም የሚሰራው፣ ለሙስሊምም ሲሆን ይሰራል። ነገ ሙስሊም በምርጫ መጥቶ ቢያሸንፍ ምን ልትሆኑ ነው? በዚህ ሁኔታ ፕሮቴስታንትን ለመቀበል የከበዳችሁ፣ ደብቃችሁ ደብቃችሁ ቀኑ ሲደርስ የምታወጡት ጥላቻ፣ ለፕሮቴስታንት ያላችሁ ንቀት ንቀት፣ ለኦሮሞ ያላችሁ ንቀት ሲያልቅ አሁን ወደ ፕሮቴስታንት መጣችሁ። ወደ ፕሮቴስታንት መጣ። እኔ ምንም ችግር የለብኝም። ፕሮቴስታንት በመሆናቸው ደስ የሚለኝ ነገር የለም። ምክንያቱም የ church መሪ አይደለም የሆነው፣ የ church መሪ አይደለም። For that matter እዚህ የጥቁር መሪ ሲመጣ ሰው ደስ ይለዋል፣ ግን ለጥቁር ያደረገው ነገር አይኖርም። ምክንያቱም የአሜሪካን መሪ እንጂ የጥቁር መሪ አልነበረም። ኢትዮጵያም እንደዛ ነው። የፕሮቴስታንት መሪ የላትም ኢትዮጵያ። የኢትዮጵያ መሪ ነው ያላት። የኢፌዴሪ መሪ እንጂ የእፈ ፕሮቴስታንት አይደለም ያለው። የእፈ ሙስሊም አይሆንም። ስለዚህ በዘርም በሃይማኖትም በመለየት ጀዋር ትላላችሁ እንጂ እናንተ ናችሁ የምትበልጡት። እናንተ ናችሁ የምትበልጡት። እውነት እንነጋገር ከተባለ፣ እውነት ይገለጥ ከተባለ እናንተ ጋር ነው አደገኛ መርዝ ያለው፣ የማይታወቅ ቀስ ብሎ የሚወጣ መርዝ፣ ደቡብን የመውጋት፣ ኦሮሞን የመውጋት አድርጎ ባህል የመውጋት ቀስ አድርጎ፣ አሁን ደግሞ ፕሮቴስታንትን የመውጋት ከፍተኛ የንቀት ጥግ የማይሳካ። በፕሮቴስታንትነት አይደለም መወቀስ ያለበት ዶክተር አብይ። ፕሮቴስታንት ሚኒስትር በመሆኑ አይደለም። ኮታ በሃይማኖት አይደለማ። ኮታ በዘርም ተቸገርን እያላችሁ እንዴት ነው ኮታ በሃይማኖት? እዛ ጋር የተቀመጠው ሰው እውነተኛ ኢትዮጵያዊ ነኝ የሚል ሰው እዛ ጋር የተቀመጠው ዘር ምን ብሎ አይጠይቅም። እዛ ጋር ያለው ሃይማኖት ምን ብሎ አይጠይቅም። የሚጠይቀው እዛ ጋር የተቀመጠ ሰው ምን እየሰራ ነው? በስራው ነው የሚገመገመው። ኢትዮጵያዊ ነኝ በሚል ካምፕ ሰው ቁጭ ብሎ በዘር ሲከፋፍል ያሳፍራል። በሃይማኖት ሲከፋፍል ያሳፍራል። አሁን አዲስ ያመጣችሁ ደግሞ በሃይማኖት ነው። የማይሰራ የከሸፈ ነው። መርዶ ልንገራችሁ፣ ኢትዮጵያ ከዚህ በኋላ በእናንተ ሐሳብ፣ ባረጀ ሐሳብ፣ በወደቀ ሐሳብ፣ በተቀበረ ሐሳብ አትመራም። እንደዛ አይነት ኢትዮጵያ የለችም። ኢትዮጵያ ከዚህ በኋላ ሁሉን ብሔር የምታከብር፣ ሁሉን ሃይማኖት የምታከብር፣ በዛ ሃይማኖት ውስጥ ፕሮቴስታንት አለ። ምናልባት ከዚህ በኋላ ፕሮቴስታንትን እንደ ልብ መሳደብ ላይፈቀድ ይችላል። ኦርቶዶክስን መሳደብ እንደማይፈቀድ፣ ሙስሊምን መሳደብ እንደማይፈቀድ፣ ኦሮሞን ሀዲያን መሳደብ ላይፈቀድ ይችላል። ህግ መሆን አለበት። እንደዚህ አይነት ነገር ሃይማኖቶች መከበር አለባቸው። የሰው ማንነት መከበር አለበት። ኢትዮጵያ የሁላችንም ነው። አማራው፣ ኦሮሞው፣ ጉራጌው፣ ከምባታው ሁሉም የሚከበርበት፣ ሁሉም ሃይማኖቶች የሚከበርበት፣ ጥቃት ሲደርስ ሁሉም ሃይማኖት ላይ መከላከል ያለበት። ኢትዮጵያ ውስጥ ጥቃት ያልደረሰው የሃይማኖት ተቋም የለም። ኦርቶዶክስ ሃይማኖት ጥቃት ደርሶበታል። ካቶሊክ፣ ፕሮቴስታንት ላይ ቤተክርስቲያናት ተቃጥለዋል፣ ፈርሰዋል። ካልረሳን መስጊዶች ተቃጥለዋል፣ ፈርሰዋል። የሁላችንም ነው። ይሄ መከላከል ያለብን የጋራ ይሄ በኦርቶዶክስ ላይ የመጣው ጠላት የኛ ጠላት፣ በፕሮቴስታንት የመጣው የኛ ነው፣ በሙስሊም የመጣው የኛ ነው ብለን ካልወሰድን መለያየት ነው የሚሆነው። የአንዱን ከፍ አድርጎ የአንዱን ዝቅ ማድረግ መለያየት ነው የሚሆነው። ሌላኛው ደግሞ ስልጣን ላይ መቀመጥ ያለበት ኢትዮጵያዊ ነው ካል ኢትዮጵያዊ ነው። በሃይማኖት በዘር መለየት የለብንም። ካልሆነ ግን ለይቶልን እናንተ ስሙን አስሬ እየጠራችሁ እንደምትፈሩት ሰው ለይቶላችሁ እከሌ ነኝ ብሎ መምጣት ነው። ቀላልና easy ነው። አንዱን አጀንዳ ስጨርስ ወደ አንዱ መምጣት ተገቢነት የለውም። ስለዚህ ነው የ360ዎች ዓላማ ምንድን ነው? ግባችሁ ምንድን ነው? ማን ነው ከጀርባ የሚነዳችሁ? አጀንዳ የሚሰጣችሁ ማን ነው? ፈንድ የሚያደርጋችሁ ማን ነው? ምንድን ነው ግባችሁ? መጨረሻ ኢትዮጵያ ውስጥ ማየት የምትፈልጉት? ፕሮፓጋንዳ ማሽን ናችሁ? ተቃዋሚ ሚዲያ ናችሁ ወይስ እውነተኛ ሚዲያ ናችሁ? አንድ ቀን ስለዚህ አስተዳደር መልካም ነገር ካላወራ 100 ቀን ወጥተህ 100ውንም ቀን ከተቸህ ጤናማ አይደለህም። ምክንያቱም ሰይጣን አይደለም እየመራ ያለው፣ ሰው ነው እየመራ ያለው። ሰው በሚሰራው ስራ ስህተት እንደሚኖር ሁሉ መልካም ነገርም ይኖራል። 90 ቀን 90 ቪዲዮ ሰርቶ 90ውም የትችት ከሆነ መጠየቅ አለባቸው። ልክ እንደዛው 90ውም የድጋፍ ከሆነ መጠየቅ አለበት። እኔም በየቀኑ ወጥተን 90ውንም ቪዲዮ ዶክተር አብይን የማንተች ከሆነ መጠየቅ አለበት። ምክንያቱም መልአክ አይደለም እዛ ያለው። እንደ መልአክም መከበር የለበትም፣ እንደ መልአክም መጠበቅ የለበትም። መተቸት አለበት፣ መወቀስ አለበት። እንደ ሰይጣንም ግን ከጠዋት እስከ ማታ፣ ከበጋ እስከ ክረምት፣ ከዓመት እስከ ዓመት የሚወቀስ ከሆነ ችግር አለ ማለት ነው። ችግር አለ ማለት ነው። ወይ ቁስል እያከኩ GoFundMe መሰብሰብ ብቻ ነው ዓላማ ማለት ነው። ካልሆነ ደግሞ ተልእኮ አለ፣ ራዕይ አለ፣ ግብ አለ። Agenda driven የሆነ ሚዲያ ነው። ይሄንን ማቆም አለብን። ይሄንን ማቆም አለብን። እግዚአብሔር ኢትዮጵያን ይጠብቅ። ኦርቶዶክስ፣ ሙስሊም፣ ካቶሊክ ሁሉም እምነት ተከባብሮ እንደኖረ ተከባብሮ ይኖራል። ይሄን ወቅት እንሻገራለን። ሰላማዊ ሰልፎችን ቢደረጉ በሰላም ይጠናቀቃሉ። ምንም ምንም ቢሆን እኛ በአንድነት ተሻግረን እናልፋለን። ሰፊው ህዝብ ከዚህ ከኛ ንትርክ ውጭ ያለው ህዝብ ኢትዮጵያችንን ያሻግራታል። ኢትዮጵያ ውስጥ ማንም ይምራ ማን፣ ከየትም ይምጣ የት፣ ማንነቱ ሳይሆን ስራው ይለካ። ዛሬ በአዲስ መልኩ የተጀመረው የፕሮቴስታንት ላይ እየተደረገ ያለው ዘመቻ አደገኛ ነው። በንቀት የተሞላ ነው። እስከ ዛሬ ማንኛውም ፕሮቴስታንት claim አድርጎ አያውቅም። Claim አድርጎም አይደለም የደረሰው፣ ታግሎም አይደለም። የፕሮቴስታንትን እምነት ለማስመለስ የታገለ አላውቅም። ሙስሊሞች ለሃይማኖታቸው ነጻነት እንጂ የታገሉት ለስልጣን አይደለም። ስለዚህ ድምጻችን ይሰማ ታገሉ፣ በስኬት አጠናቀቁ። የሉም፣ አሁን የሉም። ነገ ግን የሙስሊም ጠቅላይ ሚኒስትር ሊመጣ ይችላል። እንደው እኔ በህይወት እያለሁ ማየት ፈልጋለሁ፣ በጣም ማየት ፈልጋለሁ። እኔ እውነት ነው የምነግራቸው። የኦርቶዶክስ አይቻለሁ፣ የፕሮቴስታንት አይቻለሁ። ቀጥሎ የሙስሊም ባይ ደስ ይለኛል። ምክንያቱም በሙስሊም በሸራ አይደለማ የሚመራኝ፣ በመጽሐፍ ቅዱስ አልመራኝም አይደል? በ81ዱ አሃዱ አይደለም ጠቅላይ ሚኒስትር መለስ ሲመሩን የነበረው፣ በኢትዮጵያ ህገ መንግስት ነው። ህገ መንግስቱ ተቃዋሚ ነው። ከዛ በፊት የነበሩ መንግስታት በሃይማኖት እኮ ትመራ ነበር ኢትዮጵያ፣ ግን ተቀይሯል ሀቁ። አሁን የኢትዮጵያ መንግስት እንጂ ሃይማኖታዊ መንግስት በሌለበት ሀገር እንዴት ሚዲያ ተነስቶ ጠቅላይ ሚኒስትርን ጀምሮ እንዳለ 90%ቱ ፕሮቴስታንት ነው ብሎ ይተቻል? እንዴት እንደዚህ ይባላል?
መጥቶ በኢየሱስ ስም ልምራችሁ ካላለ፣ እንደው በኢየሱስ ስም ካለ እኮ ኦርቶዶክስንም ይጠቃልላል። እዛ መጥቶ በቃ በሊሳን ሊሳን እየተናገርኩ ሻምፐራራራ እያልኩ ልምራ ካላለ፣ የኢትዮጵያ ብሔራዊ መዝሙር መዝሙር ይሁን ካላለ፣ ፕሮቴስታንት ያልሆነ ሁሉ እንትን ይበል ካላለ ችግር የለውም ማለት ነው። ኦርቶዶክስ ሲመራ እንደነበረው ችግር የለውም ማለት ነው። ምንም ምንም ደቡብ ውስጥ ባለፉት 27 ዓመት ኦርቶዶክስ በመምራቱ ምንም የተከፋን ነገር የለም። ደስ ብሎ ነው የኖርነው። ያገኘነው የሃይማኖት ነጻነት ተመችቶን እንደው ትንሽ በዛና ከልክ አልፎ ተቸገርን። የሃይማኖት ነጻነቱ ትንሽ በዝቶ እንደውም ተቸገርን። እውነት ለመናገር Hello ኢየሱስ የሚል መጣ፣ በካልቾ ምናምን የሚመታ መጣ። ስለዚህ ምንም ቅር አላለንም። እሰይ ብለን በምስጋና ነው። እኔ አስታውሳለሁ ጠቅላይ ሚኒስትር ታመው ጸሎት ሲታወጅ አስታውሳለሁ። በቃ the only this fact አይተው በቃ በነጻነት ማምለክ ማን አይደለም ምን አደረገ ነው የምታየው። መንግስቱ ጊዜ በጣም የተከፋው የፕሮቴስታንት ሃይማኖት ነጻነት ስለተገደበ እንጂ ብሔሩ ወይ ኦርቶዶክስ ነው ምናምን ተብሎ አይደለም። For that matter በኃይለ ሥላሴ ጊዜ የተከፈቱ ቸርቾች ብዙ አሉ። ምንም ችግር የለም፣ የእምነት ችግር የለም። ዛሬ ደግሞ ተመልሶ ጠቅላይ ሚኒስትሩ ፕሮቴስታንት ስለሆነ፣ አንዳንድ ሚኒስትሮች ፕሮቴስታንት ስለሆኑ ችግር ከመጣ አስቸጋሪ ነው። እኔ በእርግጠኝነት የምነግራችሁ ከደቡብ የሚመጡ ሚኒስትሮች 90% ፕሮቴስታንት የመሆን እድላቸው ሰፊ ነው። ከአንድ ከሁለት ዞን ሙስሊም መሆናቸው ሰፊ ነው። ከስልጤ ዞን የሚመጣ ሚኒስትር ሙስሊም by default ነው የሚሆነው። ሃይማኖቱን ይዞ አልመጣም። ስለዚህ ሙስሊም በመሆኑ መተቸት የለበትም። ከጎንደር የሚመጣ ሚኒስትር by default ኦርቶዶክስ ነው የሚሆነው። ከአማራ ክልል እና ከትግራይ ክልል by default ኦርቶዶክስ ይበዛል። So ከዛ የሚመጣው by default ኦርቶዶክስ ነው። ስለዚህ ኦርቶዶክስነቱን አይደለም የምናስበው። ከኦሮሚያም እንደዛ ሙስሊም ከሚበዛበት ሙስሊም ይመጣል፣ ኦርቶዶክስ ከሚመጣበት ኦርቶዶክስ ይመጣል። ስለዚህ ይሄን ታሳቢ ያደረገ ነገር እናድርግ። ሌላ ሌላ አዲስ ብጥብጥ አንፍጠር እላለሁ። መልካም ጊዜ ነውላችሁ።